السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، አሁን እስቲ ጥያቄዎችን ዩቲዩብ ላይ መጡትን እናያቸውና እንመልሳቸዋለን በአላህ Subhanahu Wa Ta'ala ፈቃድ። ቅድም ለማለት እንደፈለግኩኝም አሁን ፊቅህ ጠሃራ ቢያንስ 49 ትምህርቶችን አይተናል ከዛሬ ደርስ ጋር። ቢያንስ አንድ ደርስ ስለ ነዋቅድ الوضوء አንድ ደርስ ነው የቀረን የሚመጣው ሳምንት የምናየው፣ ወይም ደግሞ ከሱ በፊትም ከተገኘ ሰዓት ከተመቸ እንገባለሁ። ከዛ በኋላ ሌላ ርዕስ ነው ከጠሃራ ጋር የሚያያዝ የሚመጣው። ነገር ግን እኔ ያሰብኩት አላህ ካለ እሱን ሲሆን ነገር ላይ እንወስንና ረመዳን ሊመጣም የተወሰነ ወር ስለቀረ ቢያንስ ረመዳን ከመምጣቱ በፊት ስለ ፊቅህ አስያም ከጾም ጋር የሚያያዙ አሁን በጠሃራ መልክ እንዳየነው የተወሰነ ነጥቦች እንደዚህ እያሳጠረን በሰፊው ብናያቸው በሰፊው ብናይና ከዛ በኋላ የረመዳንን ጉዳይ ከጨረስን ወይም ደግሞ ረመዳን ከመጣ በኋላ ከረመዳን በኋላ ስለ ፊቅህ ጠሃራ ተመልሰን እናያለን። እንደዛ ጥሩ ነው። ከጊዜው ጋር የሚሄደው የረመዳን ጉዳይ ላይ ብዙ ሰዎች ልክ ረመዳን ሲመጣ ብዙ ጥያቄዎችን ያበዛሉ። ከዚያ አኳያ ይሄን ነገር እንዴት ነው የሚለውን ነገር ከፊቅህ አስያም ብንጀምር ጥሩ ይመስለኛል። እሱን ኢንሻአላህ እስኪ አንድ በአንድ ጊዜ ሲቀርብ ኢንሻአላህ የሚመጣ ሳምንት ላይ የሆነ ነገር ላይ እንወስናለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። طيب እሺ፣ ዛሬ የመጡን ጥያቄዎችን እስኪ እንያቸው። ዛሬ የመጡ ጥያቄዎችን እንያቸው። طيب የመጀመሪያው ጥያቄ የሚሆነው አንደኛው እህታችን ዱዓ ነው የምትፈልገው መሰለኝ። ሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ዱዓ አድርጉልኝ እህቴ ታማብኛለች፣ በስደት ለእውቀት ያበቃችኝ ከአላህ በታች ከሷ ነበረ ትላለች። አላህ ተዓላ ያንቺንም እህት የታመሙ እህቶቻችንን ሁሉንም አላህ ዓፊያ ይስጣቸው። عاجلا غير عاجل عاجلا غير عاجل. اللهم اشف مرضانا ومرضى المسلمين لا بأس بها طهور إن شاء الله እንላለን። እሷንም እህታችን ከዛ ሌላ እህቶቻችን ቤተሰቦቻችን የታመሙ ካሉ አላህ ተዓላ ሙሉ ዓፊያ አላህ ይስጣቸው። ሙሉ ዓፊያ አላህ ይስጣቸው። እሺ፣ ቀጥሎ ያለው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በምንሰግድበት በየረካዓው በእያንዳንዱ ረካዓ እስቲዓዛ እናደርጋለን ወይ ነው? ላ፣ ዑለማዎች የሚሉት እስቲዓዛ መጀመሪያ ላይ ብቻ ነው የሚባለው። እስቲዓዛ መጀመሪያ ላይ ብቻ ነው የሚባለው። የመጀመሪያው ረካዓ ተክቢራ ካልን በኋላ ሰላት መክፈቻ ዱዓ ካልን በኋላ እስቲዓዛ እንላለን። ከዛ በኋላ ቢስሚላህ ብለን ፋቲሃ እንቀራለን። ከዚያ አኳያ እስቲዓዛ የሚደረገው የመጀመሪያው ረካዓ ላይ ብቻ ነው። እስቲዓዛ የሚደረገው የመጀመሪያው ረካዓ ላይ ብቻ ነው። طيب ሌላኛው ጥያቄ ምን ትላለች? ሁለተኛው ጥያቄ የመጨረሻው ተሸሁድ ላይ ሰለዋት ብቻውን አውርጄ ማሰላመት ትክክል ነው ወይ ነው። ሰለዋት የሚባለው እንዴት ነው? ተህያቱ አተህያቱ ብለሽ ከዛ በኋላ ሰለዋቱን ብለሽ ነው። ይሄ اللهم صل على محمد وعلى آل التحيات ካልሽ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى إبراهيم የሚለውን ብለሽ ከዛ በኋላ ማሰላመት ይሄን የፈለግሽው ወይስ ከነጭራሹ አተህያቱ ሳቲ ሰለዋትን ብቻ ብለሽ ማሰላመት ነው? ይሄ ያኔ አሻሚ ስለሆኑ ጥያቄ። የመጀመሪያው አይ አተህያቱን ብለሽ ከዛ ሰለዋት አውርደሽ ማሰላመት ከሆነ ይሄ ችግር የለውም። نعم ይሄ ይቻላል፣ ይሄ ይቻላል። ግን አተህያቱ ሳቲ ሰለዋት ብቻ የምታወርጂ ከሆነ لا፣ ለምን አተህያቱ ማለትም ግዴታ ስለሆነ ነው። አተህያቱ ማለትም ግዴታ ስለሆነ በላ مو ግዴታ بل ركن من أركان الصلاة ነው። ركن من أركان الصلاة ነው። ከሰላት አርካኑ ስለሆነ ነው። ከሰላት አርካኑ ስለሆነ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰላት ከገባችሁ በኋላ ተህያቱ በሉ ብሎ ስላዘዙ ነው። ከዚያ አኳያ ሩክን ስለሆነ نعم ሩክን ስለሆነ አተሕያቱ ማለት አስፈላጊ ነው። ከዛ በኋላ ሰለዋትን ታወርጃለሽ። طيب ከፊል ዑለሞች ደግሞ ለምሳሌ من التابعين ከይሳን የሚባለው ትልቅ ታቢዒ ነው። እሱ አተሕያቱን ሰለዋትን ካወረደ በኋላ አራቱን አላህ እንዲጠብቅ اللهم إنا نعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال የሚለው ይሄን ዱዓ ማለት ግዴታ ነው ብሎ የሚናገረው ልጁን ራሱ ደግሞ ስገድ ያለበት ሁኔታ አለ። ግን قول الراجح ያ ግዴታ አይደለም። አተሕያቱ ብለሽ ሰለዋት ብቻ ወርደሽ ሌላ ዱዓ ባትይም የምታሳላምቲ ከሆነ ሰላቱ ትክክል ነው ኢንሻአላህ። እህታችን ሶጁ ኮጁ የሚል ስም ነው። ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ አገር ስንገባ የሞተ ሰዎች አሉ እና በየቤቱ እየሄድን አላህ ይማርላችሁ ይላሉ። ይህ በሸሪዓችን እንዴት ይታያል? አንደኛ ታዕዚያ የሚደረሰውና የሚኬደው ያኒ ሞቱ በቅርብ በሆነ ጊዜ ነው፣ እዛው አካባቢ ያለ። ከዚያ አኳያ ባገኘነው መስጊድ ካገኘነው መንገድ ላይ ካገኘን ወይም ደግሞ ከደረሰን በሰዓቱ ቀብር አጠገቡ መቆም ወይም ደግሞ ሄዶ ሬሳው ላይ መስገድ፣ በዚህ መልኩ ነው ይሄ ነው የመጣው። ይሄ ነው የመጣው። ዑለሞች የሚናገሩትም ይሄ ነው። ነገር ግን ለምሳሌ እኔ ለምሳሌ ኢትዮጵያ ሳልሄድ 2 ዓመት ከቆየው ከ2 ዓመት በኋላ ኢትዮጵያ ስገባ እስካሁን በዚህ 2 ዓመት ውስጥ ያለፈኝን ሁሉ መሄድ አለብን። ካልሄድን ደግሞ በተለይ አንዳንድ ቤተሰቦች ይቀየማሉ። ዘመዶች ሁሉ የሚቀየሙበት ሁኔታ አለ። ዘመዶች ሁሉ የሚቀየሙበት ሁኔታ አለ። ከዚህ አኳያ ለሑስን العشرة ከነሱ ጋር መልካም ለመልካም ለመኖር ከነሱ ጋር ለመልካም ለመኖር ያን ነገር የምናደርግ ከሆነ ዑለሞች እንደሚሉት ይሄ ችግር የለውም ይላሉ። ይሄ ችግር የለውም ይላሉ። ግን በላጩ ያኒ እኛ አስለ እንደ ሸርዓን ግዴታ ሂዱ ግዴታ ያን ነገር ድረሱ አንልም። ነገር ግን ማህበራዊ ኑሮ ዝምድናን ለመቀጠል በዚህ ምክንያት ዝምድናችን ከሚቋረጥ በዚህ ምክንያት ዘመዶች ከሚቆጡ ዑለሞች እንደሚሉትም ያን ሄደን ምንደርስ ከሆነ ችግር የለውም። ግን ጥንቃቄ እናድርግ። ለምሳሌ አንዳንዴ የተረሳ ለቅሶ ስንሄድ የበለጠ ሰዎችን ምን ውስጥ ልንከት እንችላለን? ሐዘን ውስጥ ልንከታቸው እንችላለን። ኢንሻአላህ በዚህ ጉዳይ ላይ የሰፋ ያለ ሙሐደራ ያስፈልገናል። ሰፋ ያለ ሙሐደራ ያስፈልገናል። ብዙ ጊዜ የሚጠየቅና ከተዕዚያ ጋር ከለቅሶ ጋር ተያይዞ ይመጣ አህካሞችን በሰፊው ማውራት ያስፈልገናል። በሰፊው ማውራት ያስፈልገናል። ኢንሻአላህ እሱን ሌላ ጊዜ እናየዋለን። ሌላ ጊዜ በሰፊው አንድ ሙሐደራ አዘጋጅተን የምናየው ነገር ይሆናል። አንድ ሙሐደራ አዘጋጅተን የምናየው ነገር ይሆናል። ወላሁ አዕለም። طيب ወደሚቀጥለው ጥያቄ ስንሄድ طيب አንድ እህታችን ምን ትላለች? ዘህራ ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ዒሻ ሰላት አዝኖ ሳልሰግድ በፊት ሐይዴ መጣ፣ ስጨርስ መስገድ አለብኝ ወይ ነው። እሺ አለብኝ ወይ ነው። ካለብኝ እንደጨረስኩኝ ራሳቸው ወቅታዊ ሰላት ስሰግድ ነው ወይስ በሌላ ሰዓት የሚሰገደው ነው? አንደኛ ለምሳሌ ወር አበባ የመጣባት ሴት እሻ ሰላት ከገባ በኋላ ወር አበባ መጣባት። ከዛ በኋላ ሳትሰግድ ያው ወር አበባ ከመጣ አትሰግድም፣ ሰላቱን አልሰገደችም። ወር አበባ ከቆመ በኋላ መስገድ አለባት? نعم نعم። በል ዒሻ ብቻ ሳይሆን ከዒሻ ጋር የሚያያዝ ሰላት ለምሳሌ መግሪብ ላይ ልክ መግሪብ ሰዓት እንደገባ ወር አበባ መጣባት። ለምሳሌ አዛን ካለ በኋላ ለመስገድ ከአዛን በፊት ወር አበባ እንዳሌለባት ታውቃለች። አዛን ካለ በኋላ የመግሪብ ሰላት አዛን ካለ በኋላ ወር አበባ መጣባት፣ መግሪብ ሳትሰግድ ማለት ነው። ኢደች ብሎ የምታደርገው ወር አበባ ሲመጣ ታቆማለች፣ ሰላት ስለማትሰግድ። ልክ ወር አበባ ካቆመች በኋላ ግን መግሪብም ከሱ ጋር ጀምዕ የሚደረገው هو العشاء ዒሻን መስገድ አለባት፣ ዒሻንም መስገድ አለባት፣ ዒሻንም መስገድ አለባት ማለት نعم። إذن ወር አበባው ከቆመ በኋላ የዒሻ ሰላት ታመጣለች። እሺ ዒሻ ሰላት መቼ ነው የምትሰግደው? ለምሳሌ እሷ ከ7 ቀን በኋላ ወር አበባ ተቋረጠ። ኢንሻአላህ ስለ አህካሙ አልሐይድ ከሱ ጋር የሚያያዙ ምናምን በሰፊው ፊቅህ ጠሃራ የሚመጣ ነው። إذن መቼ ነው የምትሰግደው የሚባለው ምሰግደው ግዴታ የዒሻ ሰላትን ጠብቃ ትስገድ አትባል። ምን ማለት ነው? ለምሳሌ ከ7 ቀን በኋላ ወር አበባ ተቋረጠ፣ አለቀ፣ ቆመ። ሱቢ ላይ ቆመ። ለምሳሌ ሱቢ ላይ ነው የቆመው። ኢዘን ያለባትን መግሪብን ሰላትና ዒሻን ወይም ደግሞ ያለባትን ዒሻ መግሪብ ሰግዳ ከዛ በኋላ ከመጣ ያለባትን ዒሻ ሰላት መቼ ነው የምትሰግደው? ሱቢ ላይ እንደቆመ ነው የምትሰግደው ወይንስ የዛኛው ቀን ዒሻ ሲመጣ ጠብቃ? ላ፣ እኛ ምንላት ላ፣ ሰላት መስገድ በጀመርሽበት ሰዓት ሱቢ ላይ ጀመርሽ፣ ነዓም ሱቢሽን ስገጂ በሰዓቱ። ከዛ በኋላ ያለሽብን ዒሻን አምጪ፣ ያለብሽን ያንቺን ዒሻ አምጪ። ወይም ደግሞ ለምሳሌ ከሱቢ በፊት ደሙ ቆመ፣ ጠራሽ፣ ታጠብሽ፣ ምን እንልሻለን? አሁን ያኔ በወር አበባ ላይ ያልሰገድሽን ሰላትን ዒሻውን አምጪ። ከዛ በኋላ ሱቢ ደግሞ ጊዜ ሲደርስ ስገጂ፣ ጊዜው ደግሞ ሲደርስ ያን ስገጂ እንላለን። ያን ስገጂ እንላለን ማለት ስገጂ እንላለን ማለት። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ሁለተኛው ጥያቄ የዒሻ ሰላትን ከምሽቱ 4 ሰዓት መስገድ ጥሩ ነው የሚባል ሰማው። ጀማዓ ሰላት ለሌለው ሰው አንዳንድ ቀን ብሰግድ ይቻላል ወይ ነው። የዒሻ ሰላት በላጩ ማቆየቱ ነው። ማቆየት ደግሞ ሲባል ግዴታ ሁሌ 4 ሰዓት ላይ ጠብቀሽ ስገጂ ማለት አይደለም። ግዴታ 4 ሰዓት ላይ ጠብቀሽ ስገጂ ማለት አይደለም። ለምሳሌ አሁን እዚህ የሚሰገደው 8 ሰዓት ነው ወይ ደግሞ 2 ሰዓት ነው። ኢዘን አንቺ 9 ሰዓት ወይ በኢትዮጵያ አቆጣጠር 3 ሰዓት ብትሰግጂ፣ 3 ሰዓት ተኩል፣ 4 ሰዓት ተኩል ትንሽ ወደ ኋላ ቆይተሽ ብትሰግጂ ይሄ ጥሩ ነው፣ በላጩ ነው። በተለይ ቤት ያሉ ሴቶች ማለት። ወከዛሊከ ለምሳሌ መንገድ የተጓዙ፣ ለምሳሌ ከጀማዓ ወጥቶ ሩቅ ያሉ አሉ ተሰብስቦ፣ እነሱም ለነሱ በላጩ ዒሻን ማቆየቱ፣ ለነሱ በላጩም ዒሻ ሰላትን ማቆየቱ ነው። ወከዛሊከ አስር የሆነ መስጊድ ካለ እዛ መስጊድ ውስጥ ያሉ ጀማዓዎች ሁሉም ተስማምቶ ላ ዒሻን አቆይተን እንስገድ የሚሉ ከሆነ ይሄም ችግር የለው፣ ይሄም ችግር የለው። ለምን ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ዒሻ ሰላትን አቆይቶ ነበረ የሰገዱት። ከዛ በኋላ ምን አሉ? ዒሻ ሰላት ጊዜው አሁን ነው፣ ግን ሰዎች ላይ ይከብዳል ብዬ ባልፈራ ኖሮ ዒሻ ሰላትን አቆይ ነበረ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩበት ሁኔታ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩበት ነገር አለ። ከዚያ አኳያ ነዓም ቤት ያሉት እህቶች ዒሻን አቆይቶ ቢሰግዱ ይሄ በላጩ ይሄ ነው። ግን ጥንቃቄ ማድረግ አለባት። የበለጠ የምትዘናጋበት መሆን የለበትም። የበለጠ የምትዘናጋበት መሆን የለበትም። ቢያንስ ሁሌ በዛ ሰዓት ቶሎ ብላ አስታውሳ የምትሰግድበት መሆን አለበት እንጂ እየዘናጋች ወደ ኋላ ቆይታ የበለጠ እንደዛ ማድረግ የለባትም። የበለጠ እንደዛ ማድረግ የለባትም ማለት ነው። طيب ያው ቀደም እንዳልኩትም ረሱላህ ሐዲስን የነገርኳችሁ ዒሻ ሰላት በላጩ ማቆየቱ ነው። ዒሻ ሰላት በላጩ ማቆየቱ ነው። ይሄ ደግሞ በሐዲስ እንደመጣው ሐዲስ ሰያር ኢብኑ ሰላማ أنه قال دخلت أنا وأبي على أبي برزة الأسلمي فقال له أبي كيف كان رسول الله صلى الله عليه وسلم። የሆኑ ሰዎች ይሄኛው ሰሐቢ ጋር ገቡና የረሱሉን ዓለይሂ ሰላቱ ወሰላም የዒሻ ሰላት አሰጋገድን ጠየቁት። ከዛ በኋላ ምን አለ? وكان يستحب أن يؤخر العشاء التي تدعونها العتمة وكان يكره النوم قبلها والحديث بعدها. هذا الحديث أخرجه الإمام البخاري ومسلم. የረሱል ላ ሰለም የዒሻ ሰላትን ጊዜ ተጠይቆ ምን አለ? ረሱል ዓለይሂ ሰላቱ ወሰላም የሚወዱት ነገር ዒሻ ሰላትን ማቆየት ነው አሉ። ዒሻ ሰላትን ማቆየት ነው አለ። ከዛ ደግሞ ከዒሻ ሰላት በፊት መስገድን ይጠላል። ወከዛሊክ ከዒሻ በኋላ ማውራትን ደግሞ ይጠላል። ዒሻ ከሰገደ በኋላ ወደ እንቅልፉ ነው የሚሄደው ማለት ነው። እኛ ግን አሁን ቀይረነዋል። አስለ እኛ ቀይረነዋል። አላህ ብቻ ይድረስልን። ይሄ ሐዲስ ሌላ ሐዲስ ደግሞ حديث الذي أخرجه إمام مسلم من حديث جابر بن سمرة رضي الله تعالى عنه أنه قال كان رسول الله صلى الله عليه وسلم يؤخر صلاة العشاء الآخرة، የዒሻ ሰላትን ያቆይ ነበረ ብሎ ይሄ ሰሐቢም ይነግረናል። ይሄ ሰሐቢም ይነግረናል ማለት ይሄ ሰሐቢም ይነግረናል ማለት። طيب።
ወደሚቀጥለው ጥያቄ ስንሄድ አንድ እህታችን ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ጀዛኩሙላህ ኸይር ወአለይኩም ሰላም ወኢያኪ። ቀለበት እና ቁርአንን መህርም ይሆናል ወይ ነው። መህር ለማለት ፈልጋ መሰለኝ። እሷ መህረም ነው ያለችው። እሷ ሙሐረም ነው ያለችው። መህረም እሺ፣ መህረም መህር ነው መሆን ያልነበረበት። መህር መሆን ይችላል ወይ ነው። መህር መሆን ይችላል ወይ? ወይም ደግሞ ማለቴ ለምሳሌ አንድ ሴት ማግባት ስትፈልግ መህሯን ቀለበት ብቻ ይበቃኛል ብትል ትክክል ይሆናል ወይ ነው። ወይም ደግሞ ቁርአን መሐፈዝ ብቻ ቢሆን አንደኛ የመህር እያነሰ ሲሄድ መህር እያነሰ ሲሄድ ነው የሚወደደው። የረሱሉን ዓለይሂ ሰላቱ ወሰላምን ታሪካቸውን ስንመለከት እሳቸውም ሰለላሁ ዐለይሂ ወሰለም ሲያገቡ ወከዛሊከ ደግሞ ልጆቻቸውን ሲድሩ ያደረጉት የነበረው መህር በጣም ትንሽ ነበር የተቀበሉት እነሱም የሰጡትም ማለት ነው። ከዚያ አኳያ መህር እያነሰ ሲሄድ የበለጠ የተመረጠ ነው። የበለጠ የተመረጠ ነው። የበለጠ የተመረጠ ነው። ከዚያ አኳያ ነዓም እሷ ፈቃደኛ ሆና ከመረጠችና ያን ነገር ከመረጠች ይሄ ችግር የለውም። ይሄ ችግር የለውም። ይሄ ችግር የለውም ማለት ነው። ሰዋአን ቀለበት ብቻ ገዝቶ የሚሰጣት ከሆነ ወይም ደግሞ ቁርአን አስቀራታለሁ መንፈዓ ይሄም ካደረገ ይሄ ችግር የለውም። ይሄ ችግር የለውም። በሐዲስ እንደመጣው ሐዲስ ሙተፈቁን ዐለይሂ የሆነ ነው። ምን ሐዲስ ሳህል ኢብኑ ሰዓድ ረዲየላሁ ተዓላ ዐንሁ የሆነ ሰው ሊያገባ እንደፈለገ ረሱል ሰለላሁ ዐለይሂ ወሰለም ከተናገረ በኋላ ረሱል ዐለይሂ ሰላቱ ወሰላም ምን አሉት? اعطها ولو خاتما من حديد ስጣት የሆነ ቀለበትም ራሱ ቢሆን ማህር ያስፈልጋል አስለ ትንሽም ራሱ ቢሆን ግን ቢያንስ ቀለበትም ራሱ ከብረት የሆነ እሱም ቢሆን ራሱ ስጣት ብሎ ረሱል ዐለይሂ ሰላቱ ወሰላም የተናገሩበት ሁኔታ አለ። ረሱል ዐለይሂ ሰላቱ ወሰላም የተናገሩበት ነገር አለ ማለት ነው። ወከዛሊከ ሌላኛው ሪዋያ ላይ እንደመጣው አንድ ሰው ሊያገባ ፈልጎ መህር ማደርገው ነገር የለኝም ብሎ ረሱል ሲነግራቸው ሐዲስ ሙተፈቁን ዐለይሂ የሆነ ነው። ወከዛሊከ من حديث سهل بن سعد رضي الله تعالى عنه የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉት? ማ ተስነዑ ቢኢዛሪከ እሱ ምን ነበረ እኔ የምሰጣት ነገር የለም ኢላ ምለብሰው ሽርጥ እንጂ አላቸው። በዚህ ጊዜ ይህን ሽርጥ ሰጣታለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? እሺ አንተ ማ ተስነዑ ቢኢዛሪከ አንተ ሽርጡን ከሰጣት ምን ትለብሳለህ? إن لبسته لم يكن عليها منه شيء وإن لبسته لم يكن عليك منه شيء። አንተ ያን ሽርጥ የምትለብስ ከሆነ ይዘን ለእሷ ምንም ይኖራት ነገር የለም። እሷ ደግሞ ሽርጡ የምትለብስ ደግሞ ከሆነ አንተ ራቆትህን ትሆናለህ። ከዚያ አኳያ ምን ታደርጋለህ? ይሄ አይሆንም አሉት። መጨረሻ ላይ أعطها ولو خاتما من حديد የሆነ ትንሽ ነገርም ራሱ ቢሆን ስጣት ብሎ ረሱል ዐለይሂ ሰላቱ ወሰላም የተናገሩበት ሁኔታ አለ። ረሱል ዐለይሂ ሰላቱ ወሰላም ከዚያ አኳያ ሱናው በላጩ አፍደሉ መህሩ የቀነሰ ሲሄድ ነው በረካ የሚኖረው። ይሄ ደግሞ በሐዲስ መጥቷል። ሐዲስ الذي أخرجه أبو داود من حديث عقبة بن عامر وصححه شيخ الألباني في صحيح الجامع የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? خير النكاح أيسره አሉ። በላጭ ትዳር የሚሆነው የሱ መህር ያነሰ ነው ወይ ፕሮግራም ሲደረግ አነስ ባለ ሁኔታ ነው። አስለ ይሄ ነገር የበለጠ ማን የሚወደው? ወንዶች ናቸው የሚወዱት። ወንዶች ናቸው የሚወዱት ማለት ለምን በቀላሉ ልገላገል ይላል። እንደዛ ደግሞ ሲባል እኛ ከነጭራሹ ማህር እንዳሰጣት እሷን ጉዳት እያለን አይደለም፣ ጥንቃቄ ማድረግ ይፈልጋል። طيب وكذلك ሌላ ሐዲስ ላይ خير الصداق أيسر ያሉበት ሁኔታ አለ። رواه الحاكم وصححه شيخ الألباني من حديث عقبة بن عامر። በላጩ መህር የሚሆነው ለእሷ የሚሰጠው ሰዳቅ መህር ማለት ነው። أيسر አነስ ያለ ነው። أيسره አነስ ያለ ነው። وكذلك حديث عائشة رضي الله تعالى عنها መጥቷል أنها قالت قال لي رسول الله صلى الله عليه وسلم حديث أخرجه أحمد وابن حبان وحسنه الألباني። አይሻ ምን ትላለች? ረሱላህ እንደዚህ ያሉኝ من يمن المرأة تسهيل أمرها وقلة صداقها አሉ። ምን አሉ የአላህ መልእክተኛ ዐለይሂ ሰላም የሴት ልጅ በረካ ትዳሯ በረካ የሚያገኘው የእሷን የትዳር ጉዳዩን ቀለል የሚያደርጉ ከሆነ ነው። ወከዛሊክ የእሷ መህር ደግሞ ያነሰ ከሆነ ነው። የእሷ መህር ደግሞ ያነሰ ከሆነ ነው ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም ይናገሩ። ከዚያ አኳያ መህር የሚያንስ ከሆነ ይሄ የተመረጠ ነው። መንፈዓ ሊሆንም ይችላል። ለምሳሌ ቁርአን አስቀራታለሁ የሚል ከሆነ፣ ዒልም አስተምራታለሁ የሚል ከሆነ፣ ከዚያ አኳያ ይሄም በዚህ መልኩ መታየት አለበት። በዚህ ጉዳይ ላይ በሰፊ ያወራነው ነጥብ አለ። ተክሊፍ መርአት ፊል ኢስላም ስናወራ፣ ሲፋ ዘውጅ ሳሊያ ስናወራ፣ ሙዒቱ ኒሳ ስናወራ፣ አዘዋጅ ሼክ ኢብኑ ዑሰይሚን ኪታብም ስናስቀራ ይሄን በሰፊው ያወራንበት ሁኔታ አለ። ወደዛ ተመልሳችሁ ደግሞ የቀረውን ተመልከቱ። ጠይብ ወላሁ አዕለም። ስለ ደላላ ይጠይቃሉ። ስለ ደላላ በደንብ እንወቀው። እሺ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ ያክስቴ ልጅ ደላላ ነች ማለት ሴቶችን ስራ ታስገባለች፣ 200 ሪያል ትቀበላለች ከአረቦች። ይህ እንዴት ይታያል? አንደኛ ደላላ መደለል እንደ ሸርዓን ችግር የለውም። በሸርዓን ደላላ መሆን ችግር የለውም። ግን መዋሸትና ማታለል የለም፣ አያስፈልግም። ግሽም አያስፈልግም። ለምን ለምሳሌ ብዙ የምንሰማቸው ነገር ቢኖሩ የምንሰማቸው ነገር ምንድነው? የሚዋሹበት ነገር አለ። ለምሳሌ አረቦች የሚፈልጉት የሆነች እንደዚህ ምትሰራ ቤት ምታጸዳ ወይም ደግሞ ልብስ ምታጠብ ብሎ ወይም ልጅ ምትይዝልን ብሎ ይጠይቃሉ፣ ይነግሯታል። እሷ ደግሞ ዝም ብላ ይሄን ጉዳይ የስራ አይነት ለዛችኛዋ እህት ሳትናገር ታስገባለች። ልክ እህቷ ደግሞ እዛ ስራ ስትገባ ደግሞ እነሱ የሚፈልጉት ስራ ሌላ፣ ልጅቷ ደግሞ ይሄ ነገር አልተነገራትም። ከዚህ አኳያ በቃ ወጣሉ ትላለች። እነሱ ደግሞ አይለቋትም። ለምን ብር ከፍለና የደላላ ከፍለን አምጪ። ያቺ ደላላዋ ደግሞ ትጠፋለች። ብዙ ጊዜ ይጠፋሉ፣ ስልክም አያነሱም። በቃ እኔ ብሩ አግኝቻለሁ ብሎ እንትን ይላሉ። ይሄ ሁሉ ዙልም ነው። ይሄ ሁሉ ዙልም ነው። በተለይ ደግሞ የሀገር ሰው ላይ እንደዚህ አይነት በደል ሲሰራ ጥሩ አይደለም። ወይም ደግሞ አንዳንዴ ትንሽ ስራ ነው ይሉና ሲያስገቡ በሁለት ፎቅ ስራ ያስገቧቸው። ይሄ ሁሉ ኸጣ ነው። ከዚህ አኳያ ሐቅ ስድቅ ካለበት እውነት ካለበት ይሄ ችግር የለውም። ያም ደግሞ ደላላ የሚቀበሉ ከአንድ አካል በአንድ በኩል ብቻ ነው፣ በሁለት በኩል አይደለም። እነሱም ያደርጉት ደግሞ ለምሳሌ ሲያስገቡ ከሷም ይቀበላሉ፣ ከአረቦችም ይቀበላል። ከአንድ በኩል ብቻ ነው መቀበል ያለበት። ከአንድ በኩል ብቻ ሳይዋሽ ለምሳሌ አረቦች የሚፈልጉትን ወስፍ ልጅቷ ተናግሮ ልጅቷ ምስማማ ከሆነ በዛ መልኩ የሚያገናኙ ከሆነ ስራ የሚያገናኙ ከሆነ ችግር የለውም። ግን በጣም ጥንቃቄ ማድረግ ይፈለጋል። ማጭበርበር፣ መዋሸት አያስፈልግም። ግማሾቹ ስራው ቀላል ብሎ ያስገባሉ። ግማሹ ደግሞ አረቦች የሚፈልጉትን ነገር ሰምቶ ግን ያን ያክል የሚፈልጉት አይነት ሰራተኛ አያመጡ። እነሱ የሚፈልጉት ዝም ብሎ ማስገባት ብር መቀበል ነው። ከዛ በኋላ ስልክ አያነሱም፣ ይጠፋሉ። ብዙ እንዲህ የሚባል ነገር አለ። ይሄ በጥያቄ ስጠየቅ የምሰማው ነው። ይህም ደግሞ ዙልም ነው፣ መጠንቀቅ አለባቸው ይሄን የሚያደርጉት ሰዎች ማለት ነው። እሺ አንድ እህታችን ሱሲ ነኝ ምን ትላለች? የሚገርም ጥያቄ ነው፣ የሚያስቀኝ ጥያቄ ነው። አስለ እኔ ጉድ እኮ ነው አለ ሰውዬው፣ ጉድ ፈላ። የሚያስቅ ጥያቄ ነው። ያኔ ጥያቄ የሚያስቅ የሚል ከሆነ የምልበት ምክንያት ምንድነው? ጥያቄ እንደዚህ ይላል። ኡስታዝ የኔ ጥያቄ ጫት ሐራም ነው የሚል ቁርአን አያ ካለ ንገረኝ፣ እኔ ተጠይቄ ነው አለች። ማሻአላህ ጠይቃ ነው። ጠይቅ የጠየቅሽው ሰው ጠያቂው ያስቀናል። ያኔ ጫት ሐራም ነው የሚል قال الله جل وعلا ان الጫት حرام የሚል ነው የምትፈልጊው? ያ ቢኖር ጥሩ ነበረ እኮ እና እኛም እንገላገላለን። ግን ነገሮችን ሁሉ በዚህ መልኩ አታገኛቸው፣ አትፈልጊያቸው፣ አታገኛቸው። ዑለሞች ዘንድ ኢስቲድላል ሲያደርጉ ቁርአን አለ፣ ሐዲስ አለ፣ ኢጅማዕ አለ፣ ወከዛሊከ ቅያስ አለ። ቅያስ የሚያደርጉት ለምሳሌ እኛ እንደዚህ ጥያቄ የሚጠይቁ ሰዎች እንጠይቃቸዋለን። ጥያቄ ፔፕሲ ይጠጣሉ፣ ለስላሳ ነገር ይጠጣሉ አይደለ? ወይም ደግሞ ለምሳሌ ሩዝ ይበላሉ ወይ እንጀራ ይበላሉ። ጉድ ፈላ፣ የሀገራችን ምግብ እንጀራ፣ ጉድ ፈላ ሰውዬው። እንጀራ ይበላሉ በወጥ ዶሮ ወጥ አድርጎ ምናምን። ጥያቄ እንጀራ ብሉ የሚል ቁርአን አያ አለ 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 ወይ? አዎ አለ ከተባለ አምጣልኝ ቁርአን አያ ወይ ሐዲስ አምጣልኝ። የለም ደግሞ ካል ለምን ትበላለህ እንለዋለን እኛ። ለምን ትበላለህ? ኢዘን ከዚህ አኳያ አንዳንዴ ለሁሉም እንደዚህ ነገሮች እንዲህ ደረቅ ጥያቄ አይደለም የሚጠየቀው፣ ደረቅ ጥያቄ አይደለም። ከዚህ አኳያ ከምን አኳያ ነው ሐራም ከተባለ ከምን አኳያ ነው?
ማስረጃ ነስ ካለው نعم ድሮ በረሱል ጊዜ የነበረ ነገር ቢኖር نعم ነስ እናገኝና እንናገራለን። ከዚያ አኳያ እኛ ምን እንላለን? ጫትን እኛ እናየዋለን፣ ጉዳት አለው ወይስ ጥቅም አለው? እኔ እርግጠኛ ሆኜ የምናገረው ጫት የሚቅሙ ሰዎች አፋቸው ሞልቶ ጫት ሙሉ በሙሉ ጥቅም አለው ብሎ አይናገሩም። أقل شيء ሀብታቸውን ይጨርስባቸዋል። أقل شيء ጥርሳቸውን ያበላሽባቸዋል። አላየሽም? ቀማቶች ገና 20 ዓመት 25 ዓመት ጥርሱ ምንድነው? አረንጓዴ በአረንጓዴ። ከዛ ምላሱ ሲከፍት ደግሞ ቀይ አለ። በመካከል ላይ ቢጫ ካስገባ ኢትዮጵያ ባንዲራ ይሆንበታል አፉ ማለት ነው። ጥርሱ አረንጓዴ ነው። ምላሱ ሲከፍት ደግሞ ምላሱ ቀይ ነው። ከዛ የሆነ ደግሞ ቢጫ ነገር ወይም ደግሞ የ orange ፋንታ ከጠጣ አፉ ምን ይሆናል? ኢትዮጵያ ባንዲራ ይሆናል ማለት ነው። ኮከብ ብቻ ይቀራል። ኮከብ ፈላልጎ ይለጠፍበታል። ከዚያ እኮ ቢያንስ ጤናን የሚያበላሽ ነገር ነው። ለምሳሌ ግፊት ያለባቸው ሰዎች አበደን ዶክተሮች መጀመሪያ የሚሏቸው ጫትን መቃም አቆም ነው የሚሉት። ስኳር ያለበት ጫት መቃም አቆም ነው የሚሉት። ይሄ ነው። ወከዛሊከ ደግሞ የብዙ ቤተሰቦች ትዳርን ያበላሸው ያፈረሱት ምንድነው? ጫት ነው። ለሚስቱ ለልጁ አንድ ብር መስጠት አይችልም፣ ግን ለጫት ብዙ ብር ያወጣል፣ ችግር የለበትም። ከዛም አልፎ ደግሞ ትልቁ ነገር ጊዜውን ይገላል። ለጫት ለመቃም ብሎ ቁጭ ይላል። ከፈለገ ጠዋት ኢጀበና ይላል። አይኑ የሚከፍትበት ኢጀበና ማለት አይን የሚከፍትበት ኢጀበና ኦሮመኛ ነው አስለን ኢጀበና አይን የሚከፍት ማለት ነው። ከዛ ምሳ ላይ ደግሞ ከምሳ በኋላ በል አንዳንዱ ምሳ ሳይበላ ጫት ይገዛል ቀድሞ። ይህ ሁሉ ጉዳት ያለው ነገር ከዚህ አኳያ ዑለማዎች ይህን ያለበትን ጉዳትን በተለያየ ነገር ላይ ቅያስ በማድረግ ይሄ ጉዳት ያለው ነገር ስለሆነ ሐራም ነው ይላል። ጉዳት አለው ብሎ ስላዩት ይሄ ነገር ሐራም ነው ይላል። ይሄ ነው በዚህ መልኩ ነው ሁክሙ ምን ነው ብሎ ቢጠየቅ ጥሩ ነው። ጠይቅ ወላሁ አዕለም። የመጨረሻው እኮ ነው ተሸሁድ ሳልል ነው ሰለዋት ብቻ ላ ያሽ የመጨረሻው ረካ ላይ ካልሽ አተህያቱን ትያለሽ። ከዛ በኋላ ሰለዋትን ታወርጃለሽ ቅድም በገለጽኩልሽ ሁኔታ። እሺ ያ አላህ ያ ከሪም የምትለው እህት እኔስ ስራዬ ልጅ መያዝ ነው። ልጅቷ ህፃን ናት። ሰላት ስሰግድ መጫወት ትጀምራ ወይንም ትጫወታለች። ስቆም ደግሞ መታ በፊቴ ትቆማለች። ይሄ እንዴት ይሆናል? በላጩ ሰላትሽን በሩኩዕ መስገድ ስላለብሽ የሰላትሽን ሩኩዑን የሚያሰናክል ነገሮችን ከፊት ለፊትሽ ማጥፋት አለብሽ፣ ማንሳት አለብሽ። ያ ከተቻለ፣ ካልተቻለ ግን በዚህ መልኩ ልጆቹ የሚጫወቱ ከሆነ ኢንሻአላህ ሰላትሽ ምንም አይሆንም። ሰላትሽን በዚህም ደግሞ አይበላሽም ማለት ነው። አይ ምን ትላለች? ሰላም አለይኩም ወራህመቱላህ። ጥያቄ መጀመሪያ ታጥቤ ውዱ አድርጌ ሰላት ከገባው በኋላ ነጭ ፈሳሽ ቢፈሰኝ ሰላቴ ማቋረጥ አለብኝ? نعم፣ ፈሳሽ ነገር ከፈሰሰ ሰላት ማቋረጥ አለብሽ። ለምን? ውዱ የሚያፈርስ ነገር ስለተገኘ። ኢላ ኢስቲሃዳ ካልሆነ በስተቀር ኢስቲሃዳ ደም ነው፣ የማህፀን በሽታ ነው፣ ወይም ደግሞ ማህፀኗ ላይ በዛ ምክንያት የሚነሳ የሚፈስ ደም ነው። ለዛ እኛ ምን እንላለን? ሁሌ ያን ነገር መቆጣጠር ስለማትችል ውዱ ታደርግና ብልቷን ታጥባ ውዱ ካደረገች በኋላ ሐታ እየሰገረችም ራሱ የሚፈስ ከሆነ ይሄ ችግር የለውም እንላለን። ይሄ ከደሩራ አኳያ የሚሰጥ ሁክም ነው። ግን ከዛ ውጪ ውዱ አድርገሽ ታጥበሽ ውዱ አድርገሽ ከዛ በኋላ እየሰገደሽ ፈሳሽ ነገር ካየሽ نعم ሰላት ትክክል አይሆንም፣ እንደገና ውዱ አድርገሽ መስገድ አለብሽ ማለት ነው። ጠሃራና ውዱ ልዩነቱ ምንድነው? ጠሃራ ሰፊ ነው። ጠሃራ ሲባል ሰፊ ነገር ነው። ብዙ ነገር በውስጡ ይዛል። ውዱ ደግሞ ሲባል ውዱ ብቻ ማድረግ ነው። ለምሳሌ ጠሃራ ስንል ሰውነት መታጠብ፣ ጀናባ መታጠብ እዛ ውስጥ ይገባል። ብዙ ነገሮችን ውስጡ ይዛል። ለምሳሌ ውዱ የምናደርግበት እቃዎች፣ እነዚህ ነገሮች እዛ ውስጥ ይገባሉ። ጠሃራ የሚለው ሰፊ ነው። ውዱ ደግሞ ከተባለ ውዱ የሚደረገው እጅን መታጠብ፣ ፊትን መታጠብ፣ እጅን መታጠብ፣ ውሃን በአፍንጫ ፀጉርን እግር መታጠብ፣ ይሄ ውዱ ይባላል። ይሄ ውዱ ይባላል። አማ ጠሃራ የሚለው ሰፊ ነው። ለምሳሌ ስለ እኛ የምናወራው ለምሳሌ ስለ ውዱ የሚያፈርሱ ነገሮችን ማወቅ፣ ጠሃራ መጠበቅ፣ ጠሃራ የሚባለው ይሄ ሰፋ ያለ ነገር ነው ማለት ነው። ከሰላት በኋላ እጅ አንስቶ ዱዓ ማድረግ እንዴት ይታያል? አይቻልም። ያኒ በቋሚነት ግዴታ ሰላት ከሰገደን በኋላ በቋሚነት በዚህ መልኩ ዱዓ ማድረጉ አይቻልም። ሰዋን ካነ በጀማዓም ይሁን ብቻችንም ራሱ ቢሆን። ግን አንዳንድ የሆነ ሐጃ ኖሮብን አልፎ አልፎ የምናደርገው ይሄ ችግር የለም። ግን በቋሚነት ይሄ ከረሱል ሰለላሁ ዐለይሂ ወሰለም አልመጣም፣ ከሰሃቦችም አልመጣም። አማ በጀማዓ የሚለው ይሄ ቢድዓ ነው። በጀማዓ ማድረጉ ከሰላት በኋላ ይሄ ቢድዓ ነው። ኡስታዝ የኔ ጥያቄ ዘይነብ ኡስታዝ ቅንድቤን ማታ ማታ ኩል ብቀባው ችግር አለው ወይ ነው። ማታ ማታ ቀን ቀን ተቀቢ ችግር የለም። ኩሉ ንጹህ ከሆነ፣ ንጹህ ሲባል ለምሳሌ artificial አለ መሰለኝ የበለጠ የሚጎዳው፣ ግን عادي የሆነ ኩል ከፈለሽ ማታም ስተኝም አይደለም ቀንም ብትቀቢ ችግር የለውም። ግን አጅነቢዎችን አንቺ ማየት የለባቸው። ይሄን ደግሞ ሸርጥ ነው እንዳረሽ። አይ خلاص ሰዓቱም ሄዷል መሰለኝ። እዚህ ላይ እናቆመውና የዛሬ ጥያቄና መልስን ሰምቶ ከሚጠቀሙበት ሰዎች አላህ አድርገን፣ ኻቲማችንም አላህ ያሳምረን። በነገራችን ላይ ጀማዓ ከመጨረሻ በፊት አንድ ማስታወሰው ነገር አለ። አንዳንድ እህቶች አሉ ሀዳሁሙላህ፣ እነሱ ጋር ፋሽን ይሁን ምን እንደሆነ አላውቅም፣ ኒቃብ ለብሶ ፎቶ ይነሱና profile ላይ ያስቀምጣሉ፣ ወይም ደግሞ ፌስቡክ ላይ የተለያዩ ሚዲያ ላይ ይለቃሉ። أخت ይሄ ኸጣ ነው። ይሄን እንዳታደርጊ። ሴት መሆንሽን ለማሳየት ነው ወይ ግማሽ ደግሞ አይኗ ክፍት ነው፣ አይኗ ይታያል፣ ቅንድቧ ይታያል። ይሄ ሁሉ ኸጣ ነው። አሰን ፎቶ መነሳት ለደሩራ ካልሆነ በስተቀር አይፈቀድም። ይሄ ደግሞ profile ላይ ማስቀመጥ ደግሞ ደሩራ አይደለም። Profile ላይ ፎቶ ማስቀመጥ ደሩራ አይደለም። ከዚያ አኳያ ጥንቃቄ እናድርግ። አላህን እንፍራ፣ አላህን እንፍራ። ይሄ ሚዲያ አላህ የሰጠን ይሄ ኒዕማ በአግባቡ እንጠቀምበት። አንቺ ዛሬ ኢንተርኔት ወይ ዋይፊ ነፃ አግኝተሽ የምትጠቀሚው፣ ሌላ ሰው ያለው እኮ እንኳን ለዋይፊ ያለው normal ካርድ መሙላት የሚያውቀው ስንት ደረሳ አለ፣ ስንት ተማሪ አለ የሚበላው ያጣው። ይሄን ኒዕማ ደግሞ ምናውቀው ይሄን ኒዕማ ስናጣ ነው። ለምሳሌ ኢንተርኔት እዚህ አግኝቶ አገር ቤት ከገባው እንትን የሚያስቸግራቸው መማር የሚፈልጉ ስንት እህቶች አሉ፣ ስንት ወንድሞች አሉ። ጥንቃቄ እናድርግ يا جماعة الخير። አንዳንዱ ሰው የሆነ mood ይመስላል። ይሄ mood አይደለም፣ ይሄ የአማርኛ ጉድ ነው። አንዳንዱ ሰው እርፍና ይመስላቸው። ይሄ እርፍና አይደለም፣ ይሄ ቅርፍፍና ነው። መሰልጠን ይመስላል። لا والله መሰልጠን አይደለም፣ ይሄ ወደ ኋላ መቅረት ነው። ከዚህ አኳያ አላህን እንፍራ። በተለይ እህቶች ይሄ ምንም አያደርግላችሁም ወላሂ። እስቲ ለጠፍሽ ምን አገኘሽ? እስቲ አንድ ጥቅም ንገሪኝ ያገኘሽውን። ስለለጠፍሽ ባል መጣልሽ ወይ ደግሞ ይሄን አይቶ በሰላም የሚኖረው ወንድ ይጀነጅንሻል ገብቶ ከስር እንዲያወራሽ ነው። እኔ ይገርመኛል አንዳንዴ የዩቲዩብ ቻናላቸው ላይ፣ የፌስቡክ ላይ፣ የቴሌግራም ላይ ኒቃብ ለብሳ ፎቶ ትነሳለች። ወይ አንዳንዴ ደግሞ ኒቃብ ለብሳ አይኗም አይታይም። ለምን አስፈለገ? ሲባል መዳዒ እስቲ ምንድን ነው? እስቲ ይሄን ታሪክ ምንድን ነው እስቲ ያነሳሳኝ? ምን መጠቀሚው ነገር አለ? አማኝ ሰው የሆነ ነገር ከማድረጉ በፊት ጥቅምና ጉዳቱን ያመዛዝናል። ጥቅም ካለው ያደርጋል። ግልጽ ጉዳት ደግሞ ካየበት ያቆማል፣ አያደርግም። ጥቅምና ጉዳቱ ካልታወቀ ደግሞ አያደርግም ያን ነገር። ከዚያ አኳያ እህቶች፣ በተለይ እህቶች አላህን ፍሩ። Profile ኣቸውን ኒቃባቸውን ለብሶ የሚነሱና የሚለቁ። በነገራችን ላይ profile የሰዎችን ማንነት ሙሉ በሙሉ አይገልጽም። የሚፈለገው በተግባር ማሳየቱ ነው። በተግባር ማሳየቱ ነው። የዛሬው እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.